በኢትዮጵያ ሊካሄድ ወራት በቀሩት አካታች ሀገራዊ ምክክር ዙሪያ ከኢቲቪ ጋር ቆይታ ያደረጉት በአማራ ክልል የሚገኙ 10 ዩኒቨርሲቲዎች ፎረም ዋና ጸሐፊ ዶክተር አስማረ ደጀን ሀገራዊ ምክክሩ የተዛቡ ትርክቶችና ቅራኔዎችን በማቀራረብ በሀሳብ ብልጫ ሀገርን የማሻገር ኃላፊነት በመሆኑ በአግባቡ መተግበር ይገባዋል ሲሉ፣ ምሁራንም ተገቢ ሚናቸውን ሊወጡ ይገባል ይላል።
በሀሳብ ተለያይተው የነበሩት በፓርቲም ደረጃ ሊሆን ይችላል፣ በግለሰብም ደረጃ ሊሆን ይችላል። እነዛን ሀሳቦች ወደ አንድ አምጥቶ መግባባት እንዲፈጠር ማድረግ ነው። ኢትዮጵያን ማዳንም ነው፣ ውይይት ነው። መቼም የአንድ ስርዓት በነፍጥ የሚፈታ ችግር የለም። ስለዚህ ውይይቱ ወደ መግባባት የሚወስድ ስለሆነ አንደኛው የሚያራርቁን ነገሮች ምንድን ናቸው? እነሱ በደንብ አድርገው በህዝቦች መካከል የሚያራርቁ ለውይይት የሚቀርቡ ነገሮች ምንድን ናቸው ብሎ በደንብ አድርጎ የመያዝ ሁኔታ አለ። በተለይም ክልሎች፣ እያንዳንዱ ክልል በዚህ ውይይት የሚካተት ክልል ምሁራኖች፣ ፖለቲሻኖች ከፍተኛ አስተዋጽኦ ሊያደርጉ ይገባል።
በምክክር መድረኩ የማይቀራረቡ ችግሮች፣ የሚሳቱና ምላሽ የማይገኝላቸው የሕዝብ ጥያቄዎች ሊኖሩ አይገባም የሚሉት ዋና ጸሐፊው ለዚህ ውጤታማነት የዜጎች ሙሉ ዝግጅት ያስፈልጋል ሲሉ፣ ለዚህም ዜጎችና አደረጃጀቶች ሙሉ ዝግጅት ማድረግ ይገባቸዋል ሲሉ፣ ፎረሙ የአማራ ሕዝብ ፍላጎቶችና ጥያቄዎች በአግባቡ ቀርበው ምላሽ እንዲያገኙ እየተሰራ ይገኛል ብለዋል።
የአማራ አንኳር አንኳር ጥያቄዎች መሆን ያለባቸው ጥያቄዎች ተብሎ የተቀመጡ በሰነድ ሰንደን ለክልሉ መንግስት ለመወያያ የሚሆን ሰነዶችን አዘጋጅተናል። አንዱ ሰነድ ይሄ ነው። እንግዲህ በዚህ ውስጥ እንግዲህ ብዙ ጉዳዮች አሉ። በእውነት የአማራ ህዝብ ጥያቄዎች ምንድን ናቸው? ነቅሰን አውጥተን ምሁራን ማቅረብ አለባቸው የሚል ነው። ፖለቲሻኖች ብቻ ሳይሆኑ እውቅ እውቅ ምሁራን የህዝቡን ጥያቄ የሚያስተጋቡ የሚከራከሩ ምሁራን መሳተፍ አለባቸው የሚል ምክረ ሀሳብ ሰጥተናል።
የከፍተኛ ትምህርት ተቋማት ከጥናት ውጤቶች በተጨማሪ ለስኬታማ ሀገራዊ ምክክር ማህበረሰቡን የማንቃት ኃላፊነትንም እንዲወጡ አሳስበዋል።
ብዙ መስራት ይጠበቅብናል። በተለይም እነዚህ ችግር ያለባቸው ቦታዎች ላይ ብዙ ብዙ ስራዎች ይጠበቅብናል። በተለይ ዩኒቨርሲቲዎች፣ ኮሌጆች አሉ፣ የተለያዩ የትምህርት ተቋማቶች አሉ። እዚህ ላይ awareness ወይንም የስነ ልቦና ዝግጅት እንዲያደርጉ፣ ጥያቄዎቻቸውን በፈርጅ በፈርጁ ከላኛው ጋር እንዲናበብ አድርጎ እንዲያቀርቡ ለማድረግ፣ እንዲጠይቁ ለማድረግ፣ ሞጋች እንዲሆኑ ለማድረግ የስነ ልቦና ዝግጅት እንዲያደርጉ የተለያዩ ሚዲያዎችን መጠቀም ይቻላል። ለምሳሌ እንደተባለው ብዙ ዩኒቨርሲቲዎች የራሳቸው mini እንትን አላቸው፣ የኤፍኤም አላቸው። እሱ ብቻ ሳይሆን የመንግስትንም የአማራ mass media ን የኤፍኤሞችን በመጠቀም ህብረተሰቡን የማስተማር ስራዎች ብዙ ብዙ መሰራት
እንደ ብሔራዊ ምክክር ኮሚሽን መረጃ በህዳር ወር ይጀመራል ተብሎ የሚጠበቀው አካታች ብሔራዊ ምክክሩ የቅድመ ዝግጅትና የዝግጅት ምዕራፎችን እያከናወነ ይገኛል። ለኢቲቪ ራሄል ፍሬው፣ ባህር ዳር።